በእናቷ ለ25 ዓመታት የታገተችው ውቢቷ ምስኪን ሴት። በዓለማችን የማይታሰብና አስገራሚ ነገሮችን መስማት የተለመደ ነው። አንዳንድ ጊዜ ደግሞ ከዚያም አልፎ ለማመን የሚከብዱ ክስተቶች ሲፈጠሩ እናስተውላለን። በዓለማችን እስከ ዛሬ በሰማነው ወይም ባየነው አንዲት ልጅ በወንድ ልጅ አሊያም በወንበዴዎች ታገተች ሲባል ልንሰማ እንችላለን። ነገር ግን የሕይወት ርኅራኄ የፍቅር ተምሳሌት በሆነች እናት የገዛ ልጇን ለ25 ዓመታት አስራ አገተች ሲባል ምን እንል ይሁን? የዚህችም ሴት ታሪክ በመጽሐፍ መጻፍ የቻለና ዓለም አቀፍ ሚዲያ የዳሰሰውና መነጋገሪያም ሆኖ ነበረ። ሰላም ጤና ይስጥልን ውድ የሁሉ ዴይሊ ቤተሰቦች፣ በዛሬው ፕሮግራማችን ይዘንላችሁ የቀረብነው ዓለምን ጉድ ያስባለው በገዛ እናቷ ታግታ የአልጋ ቁራኛ የሆነችዋን ሴት ሲሆን ይህም ክስተት የዓለምን ማህበረሰብ ጉድ ከማስባሉ ባለፈ በመጽሐፍም የተጻፈ ነው። በቆይታችንም ወቅት የምናየው ለምን ታገተች፣ ከታገተችስ በኋላ ምን አይነት ከባድ መራራ ጊዜያትን አሳለፈች የሚለውንና አስገራሚ ነገሮችን ያካተትን ሲሆን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ስንል የአክብሮት ግብዣችን ነው። ይህ ብላንቼ ሙኒር የተባለች ሴት ላይ የተፈጸመ ድርጊት ነው። አንድ ቀን ማንነቱ ያልታወቀው ሰው ለፍራንሲስ ከፍተኛ ጠበቃ አንድ ደብዳቤ እንዲደርሰው ያደርጋል። ደብዳቤውም እንዲህ ይላል። የተከበሩ ጠበቃ፣ አንድ አስቸኳይ እልባት የሚያስፈልገው ከባድ ጉዳይ አለ። ላለፉት 25 ዓመታት በአንዲት ጠባብ ክፍል ውስጥ በመራብና በከፍተኛ ስቃይ ውስጥ የምትገኝ አንዲት ልጅ ያለች ሲሆን ያለችበትን ቦታ በበጎ አድራጎት ስራዎቿ በምትታወቀው ማዳም ሱዛን ቤት ውስጥ ነው በማለት የቤቱን አድራሻ ጨምሮ ይልክላቸዋል። ጠበቃውም ይህንን መልእክት ሳይንቅ በአካባቢው ላሉ ፖሊሶች ጥብቅ ፍተሻ እንዲያደርጉ መልእክት ያስተላልፋል። ፖሊሶቹም ትዕዛዙን ተቀብለው ወደ ፍተሻው ግቢው በመግባት ወይዘሮ ማዳምን እንዲጠሩ ያደርጋሉ። ወይዘሮ ማዳምም የደስታ ፊታቸውን እያሳዩ ግቡ፣ በሰላም ነው፣ ምን ልርዳችሁ እያለች ተራ በተራ ሰላምታ ታቀርባለች። እነሱም አይ እዚህ አንቺ ጋር የሆነ መረጃ ተጠቁመን ነው፣ እባኮትን እመቤቴ ፈቃዶትን ስጡንና ወደ መጣንበት ዓላማ እንግባሉ። በዚህን ጊዜ ፍርሃቷ እጅግ ጨመረ። እንደምንም ብላ ትንፋሿን ዋጥ አድርጋ በድጋሚ ችግር አለ እንዲህ ብላ ጠየቀቻቸው። አንደኛውን ፖሊስ አይ ፈትሹ ስለተባልን ነው፣ ችግር ካለ ደግሞ አብረን የምናየው ነው የሚሆነው አላት። ከዚያም ፖሊሶቹ በግቢ ውስጥ የተባለውን ክፍል አጥተው ማዳምን ስለ ትብብራቸው አመስግነው ይሰናበታሉ። ነገር ግን አሁንም ያ ደብዳቤ በድጋሚ ለጠበቃው ቢሮ ይላካል። ነገር ግን ዝም ብሎ መረጃ ነው ተብሎ ችላ ይባላል። በሌላ ቀንም በድጋሚ ሲላክ እንደገና ፖሊሶቹ ፍተሻውን አጠናክረው እንዲቀጥሉና ማንኛውንም አይነት ቦታዎች እንዳያስቀሩ ጥብቅ ማስጠንቀቂያ ይነገራቸዋል። ፖሊሶቹም እንደተለመደው አስጠርተው ፍተሻ ፈቃዳቸውን ጠይቀው ፍተሻቸውን ይጀምራሉ። በአሁኑ ሴትየዋ በጣም ተደናግጠዋል። የብላንቼ ወንድምን በመጥራት የተፈጠረውን ያሳዩታል። እሱም አይዞሽ እናቴ፣ ባለፈውስ መቼ አገኙት፣ አሁንም ሊያገኙት አይችልም እያለ ያረጋጋት ጀመረ። ፖሊሶቹ ከመቼውም ጊዜ የበለጠ ጥብቅ ፍተሻ አደረጉ። ነገር ግን ምንም ጠብ ያለ መረጃ ሊያገኙ አልቻሉም። በመጨረሻ ተሰናብተዋት ሊወጡ ሲሉ አንዱ ፖሊስ ትንሽዬ የተቆለፈ ቤት ያያል። ይህ ክፍል ምንድነው ብሎ ይጠይቃል። እሷም በጭራሽ ከፍተነው አናውቅም አሉ ፈራ ተባ እያሉ። እሺ ቁልፉን ይስጡን በማለት ወይዘሮ ማዳምን ይጠይቃሉ። ማዳምም በውስጣቸው ባልሰጣቸው መስበራቸው አይቀር በማለት ቁልፉን ወንድምየው እንዲያመጣ ያደርጋሉ። ከዛም ፖሊሶቹ ቁልፉን ተቀብለው ሲከፍቱ የክፍሉ ግማት ያስነጥሳቸው ጀመረ። ተቋቁመው ወደ ውስጥ መግባት እንዳለባቸው ወሰኑ። በመጀመሪያ ክፍሉ ሲገቡ አላስቆም አላስቀምጥ ካለው ሽታ ይልቅ ለማመን የሚከብድ በዛ ብርሃን አልባ ክፍል ውስጥ በአንድ አልጋ ላይ እድፍ የሚመስል አንሶላ የለበሰችና ከፊቷ በስተቀር በበርካታ አይጦች የተሸፈነች በእጆቿ አይጦችን እባካችሁ ስጋዬን አትብሉ በሚመስል መልኩ እጇን ለማንቀሳቀስ የምትሞክር አንዲት ሴት አዩ። ያዩትንም ማመን አቃታቸው። ፖሊሶቹም በፍጥነት መስኮቱን ከፈቱ። መስኮቱንም ሲከፍቱ ጓደኞቿ የሆኑት ወይም የመጣውን ቁርስራሽ እየተሻሙ የሚበሉት አይጦች ምን መጣብን ብለው ግድግዳዎች ላይ መርመስመስ ጀመሩ።
በወለሉ ላይም የተለያዩ እናቷ የምትልክላት ቁርስራሽ ምግቦች ወለሉን ሞልተውታል። ፖሊሶቹም ሲናገሩ የክፍሉ ግማት ምርመራውን በአፋጣኝ እንዳንጨርስ አስተጓጉሎብናል ብለውም ነበረ። አስቡት፣ ፖሊሶቹ እንደዚህ ተቸግረው እየወጡ እየገቡ ስራቸውን ከሰሩ ብላንቼ ያን ሁሉ ዓመት እንዴት እንደተቀመጠች ማሰብ በራሱ የሚከብድ ነው። በስተመጨረሻም በአፋጣኝ ወደ ሕክምና ጣቢያ ትወሰዳለች። ብላንቼ ይሄን መስዋዕትነት ምድር ላይ አለ እንዴ የሚባለውን ለማን ከፈለች፣ እንዴት ከፈለች የሚለውን እናያለን። ብላንቼ የውብ ዳር የሆነችና የ25 ዓመት ወጣት ስትሆን ማንም አይቶ የግሌ ባልሆነች የሚል አልነበረም። ታዲያ በህይወቷ ውስጥ በኑሮ ደረጃዋ በጭራሽ የማይመጣጠን ወንድ ጋር ትልቅ ፍቅር ውስጥ ትገባለች። እናትየዋና ወንድምየው በተደጋጋሚ እንድታቆም ቢነግሯትም ውሃ ቢወቅጡት እምቦጭ እንደሚባለው በፍጹም ሀሳቧን በእነሱ ሀሳብ ለመለወጥ አልፈቀደችም። እናትየውም የብላንቼን ሀሳብ የማትደግፍበት ምክንያት ከቤተሰቡ ሀብት ጋር የሚመጣጠን ሰው እንድታገባ ስለምትፈልግና አንድ ባለሀብት ብላንቼን ለማግባት እናትየው እግር ስር ደፋ ቀና ማብዛቱን ተከትሎና በተጨማሪም ብላንቼ ያፈቀረችው ክብሬንም ስሜንም የሚያዋርድ መናጤ ድሃ ነው ብለው ስለሚያስቡ በጭራሽ ፈቃዳቸውን መስጠት የማይወጡት ከባድ ጋነም ሆኖባቸዋል። ብላንቼ በተደጋጋሚ ስትጠየቅ በህይወት እንኳን ባይኖር በፍጹም ሌላ አላገባም በማለት እንቢታዋን በቁጣ በተደጋጋሚ ለእናቷም ሆነ ለወንድሟ ትገልጻለች። አንድ ቀን እናቷ ከወንድሟ ጋር በመመካከር ሀሳቧን በሀሳባቸው እስክትቀይር ድረስ በድብቅ አንዲት ክፍል ውስጥ አስገብተው እንዲያግቷት ተስማሙ። እናም አደረጉት። ብላንቼን ማንም ሰው ሳያያት አንድ ክፍል ውስጥ ቸርክመው አስቀሯት። እናትየውና ወንድምየው ብቻ የሚያውቁት ይሄ ድብቅ ክፍል ሁሌም ሰራተኞቹ ከተኙ በኋላ የተራረፉ ምግቦች እየተወሰዱ ለብላንቼ ይሰጣታል። ብላንቼን በመጡ ቁጥር እባካችሁ አስወጡኝ ብላ ትለምናቸዋለች። እነሱም የተለመደ ጥያቄያቸውን ሀሳብሽን ከቀየርሽ ሀሳብሽ እስካለ ድረስ ግን መከራው ይብሳል እንጂ አይቀንስም እያሉ ተመልሰው በውጭ በኩል በሩን ቆልፈው ይሄዳሉ። ብላንቺ በተደጋጋሚ ድረሱልኝ፣ እርዱኝ በማለት እሪታዋን ታቀልጣለች። ነገር ግን ሰሚ የለም። እንደ ገደል ማሚቱ የራሷ አሳዛኝና በሰቆቃ የታጀበ ድምጽ ራሷ ናት የምትሰማው እንጂ ማንም ገላጋይ መጥቶ ከዛ ጨለማ ሲኦል የሚያስጥላት ጠፋ። እየቆየ አመታትም አስቆጠረ። ብላንቼ በዛ ብርሃን በሌለበት ንጹህ አየር የሚተነፈስና የፀሐይ ብርሃን የተነጠቀችበት አሰቃቂ ሕይወት ውስጥ ፍቅርን ብላ መስዋዕትነትን ተቀብላለች። ታዲያ ብላንቼ በዚህ ሰቆቃ በሞላበት ክፍል ውስጥ ሆና የምታስበው ከፍቅረኛዋ ጋር ስላሳለፉት ደስታ፣ መልካም ጊዜ ትዝ እያላት ትስቅ ነበረ። እንዲሁም በአይምሯ አጠገቧ አስቀምጣ ያወራሉ፣ ይጫወቱም ነበር። ታዲያ ጊዜው እየሄደ በመጣ ቁጥር ቤተሰቦቿ ብላንቼ ሀሳቧን እንደማትቀይር ስለተረዱ ብላንቼ ጠፍታለች ብለው ለአካባቢ ሰዎች ማስወራት ጀመሩ። ነገር ግን በቤት ውስጥ ያሉት ሰራተኞች የብላንቼን አለመጥፋት በተደጋጋሚ ሰምተዋል። ነገር ግን ለምን ትንፍሽ አላሉ? ስገምት አሰሪዎቻቸውን ፈርተው ይመስለኛል። በነገራችን ላይ የብላንቼ ፍቅረኛ እሱም ሌላ ሴት ሳያገባ እሷን እንዳለ ባጋጠመው ሕመም ምክንያት ፍቅሩን እንደተራበ ሳያገኛት ሕይወቱ አልፋለች። ታዲያ ይህን ሁሉ ድርጊት ያደረሰችባት እናቷ የእድሜ ልክ እስራት የተፈረደባት ሲሆን ነገር ግን በደረሰባት ድንገተኛ የልብ ህመም ምክንያት ሕይወቷ አልፏል። የብላንቼም ጤንነት ከቀን ወደ ቀን አስጊ የነበረው እየተሻሻለና እንደውም አንዳንድ ቃላቶችን እየተናገረች እና የማስታወስ ችሎታዋን ማሻሻልም ጀመረች። ብላንቼ ትተርፋለች ብሎ ማንም ባያስብም እሷ ግን ከጊዜ ወደ ጊዜ በሕክምና እገዛ ከፍተኛ ለውጥ በማምጣት ጤንነቷ እየተመለሰና የሰውነቷ ክብደትም እየጨመረ መጥቷል። ነገር ግን ጤንነቷ ቢመለስም ከአካባቢው ማህበረሰብ ጋር ተቀላቅላ አልኖረችም። ማቆያ ውስጥ እንክብካቤ እየተደረገላት ነበር የቆየችው። ስለ ፍቅር ብላ ሕይወቷን እንደ ሻማ ያቀለጠችው ብላንቼ ከታገተችበት ክፍል ውስጥ ከወጣች በ12 ዓመቷ ከዚህ ዓለም በሞት ተለይታለች። ታዲያ ብላንቼ የታገተችበት ክፍል እስካሁን ድረስ በብዙ የሚቆጠሩ ቱሪስቶች የሚጎበኙት ሲሆን ታስራ የቆየችበትን ቤት ባይፈርስም ነገር ግን የተለያዩ ማሻሻያዎች ተደርጎበታል። ታዲያ የሁሉ ዴሊ ቤተሰቦች፣ ማን ነው እንደ ብላንቼ ስለ ፍቅር ሲል እንዲህ አይነቱን የማይታሰብ መስዋዕትነት በዓለም ላይ የከፈለ? ምን አለፋችሁ ብላንቼ ትለያለች።
ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑ እና እንዲሁም ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮ like፣ ቻናሉን subscribe እንዲሁም ለወዳጅ ዘመዶ share በማድረግ ያጋሩ። ጤና ይስጥልን።